Well፣ መጀመሪያ ከአማራ ጋር መች ገጠመ? ከአማራ ጋር የሚገጥመው እኮ ከዚህ በኋላ ነው። እስካሁን ድረስ እኮ አማራ ምንም የገጠመውም ያደረገውም ነገር የለም። እስካሁን ሲገጥም የነበረው ከፌዴራል የመከላከያ ሰራዊት፣ ከኢትዮጵያ የመከላከያ ሰራዊት ጋር ነው ሲገጥም የነበረው እንጂ ከአማራ ጋር አልገጠመም። ከአማራ ጋር መግጠም ፈልጓል፣ አማራንም ማጥፋት ፈልጓል። ስለዚህ ከአማራ ጋር የሚገጥመው ከዚህ በኋላ ነው። ስለዚህ አከርካሪ የሚሰብር ባልገጠመው ህብረተሰብ ላይ ዝም ብሎ በራሱ መንገድ እየሄደ ከሚጋጨው ጋር ከሆነ ሌላ ጉዳይ ነው እና አከርካሪ ሰብር ያለው የሚለውን አባባል ከፕሮፓጋንዳ ፍጆታ ውጭ ሌላ ጥቅም አለው ብዬ አልገምትም።
የአማራ ልዩ ኃይልና የአማራ ፋኖ በጦርነቱ ላይ አሉበት አለም።
የአማራ ልዩ ኃይልና የአማራ ፋኖች ድጋፍ እየሰጡ ክልላቸውን ነው ሲከላከሉ የነበረው፣ ህዝባቸውን ነው ሲከላከሉ የነበረው። Whatever ግን በዚህ ውጊያ ላይ፣ በዚህ ድርጊት ላይ ያው አንዳንድ ጊዜ እየቆየ አይንህ የሚከፈትበት ሰዓት አለ አይደል? ምንድን ነው ችግሩ? ምንድን ነው ሁኔታው? የህወሓት የጦር የበላይነት ሆኖ ነው? የህወሓት ታክቲክ በልጦ ነው ወይስ ጁንታው በዚህ ደረጃ ይህን ያህል ነገር እየገፋ የመጣበት ምክንያት በውጊያ ብቃቱ ነው ወይ ብለህ ልተነትን ትችላለህ። እና አንዳንድ ጊዜ የውጊያ ብቃት ማለት መዋጋት ብቻ አይደለም። አንደኛው ማሸበር ነው። ሽብር ፈጥረህ የሌለውን ነገር እንዳለ አድርገህ ሰውን ከበተንከው ትልቅ ነገር ነው። በሁለተኛው ነገር ደግሞ የአማራ አለመደራጀት፣ የአማራ ሁልጊዜ ሆደ ሰፊ መሆን፣ የአማራ shame መያዝ፣ አፈጣጠሩ የዛ አካባቢ ሰው እስከምትገለው እስከምትቆርጠውም ድረስ ለአንተ የሚሰጥህ ክብር ከፍተኛ ነው። እየገደልከውም ያከብርሃል አማራ እና እየተጨረሰ መሆኑን እንኳን የሚያውቅ ህዝብ አይደለም። ያንን ነገር ያለመገንዘብ ሂደት ከኋላውም ከፊቱም እንደ እሳት ችግር ተፈጠረበት እንጂ አማራ ሆ ብሎ ተነስቶ ወይንም በትክክል ለዚህ ውጊያ ራሴን ለማስከበር ተነስቻለሁ ብሎ አውጆ በትክክል ራሱን አንስቶ አልሄድም። ሲሄድ ወደፊት እናየዋለን። ስለዚህ የአማራ አከርካሪ የሚባል ነገር አከርካሪው አይደለም፣ እጁ አልተደረሰም ገና። መች ተጀመረ ውጊያው?
እሺ አቶ ወርቁ፣ ስለ መልእክቱ ይንገሩና በዛውም ሰሞኑን በተለይ ህወሓት ደሴና ኮምቦልቻን ተቆጣጥሬያለሁ ካለ በኋላ የበተኑት መልእክት ምንድን ነው? ዋናው ጭብጡ?
ዋናው ነገር ይኸውልህ መቆጣጠር።